ሰላም እንደምን ቆያችሁ ውድ የወጣቶች ፕሮግራም ተከታታዮቻችን፣ ይህ በየሳምንቱ የሚቀርብላችሁ ልዩ የሆነ የወጣቶች ፕሮግራማችን ነው። ከሳምንቱ በቀጠለ ትምህርት 3 ከእግዚአብሔር ጋር መገናኘት በሚል ርዕስ አብረን የምንቆይ ይሆናል። ይህ ጠልቅ የተሰኘው ፕሮግራማችን በሆፕ ቻናል ኢትዮጵያ እና በትንቢት ቃል ወንጌል አገልግሎት እዝራ ሴሚናሪ ዘርፍ የሚቀርብላችሁ ይሆናል። ዛሬም ከባለፈው በቀጠለው የዘጸአት ትምህርታችን ከእግዚአብሔር ጋር መገናኘት በሚል ርዕስ አብረን የምንቆይ ይሆናል። ወደ ፕሮግራሙ ከማለፋችን በፊት አንድ ታሪክ ነግሬያችሁ ልጀምር። በአንድ ጊዜ አንድ ሴትዮ በተደጋጋሚ በተለምዶ በምትሰራበት ስራ ቦታ ላይ ባለችበት ሰዓት cashier ነች። ስራዋን እየሰራች አንድ ጎዳና ላይ የሚኖር ሰው ወደ እሷ ሱቅ ይገባል። ከዛም ይቺ ሴትዮ በተለምዶ ስራዋ ላይ በነበረችበት ሰዓት አንድ ትንሽ ድምፅ ትሰማለች። ይህ ሰው ጸሎት እንደሚያስፈልገው፣ እግዚአብሔር እንደሚወደው መስማት እንደሚወድ በጆሮዋ ሹክ የሚል ድምፅ ይሰማታል። ይህ ሰውዬ ምግብ ፍለጋ ነበር ወደ እሷ ሱቅ የገባው እና ይቺ ሴት ሰውየውን ትይዘውና ታስገባዋለች። ከዛ ና ልጸልይልህ፣ ምግብም እሰጥሃለሁ ትለዋለች። ከዛም በዛን ሰዓት እግዚአብሔር እንደሚወደው ለልቡ ታረጋግጥለታለች። ሰውየውም ምግቡን ከበላ በኋላ ድንገት ያልጠበቀውን ግን መስማት የሚፈልገውን ነገር ከዛች ሴትዮ ያገኛል። አንዳንዴ ትንሽ በሚመስሉ ድምጾች ውስጥ የእግዚአብሔር ሐሳብ ለጆሮአችን ሹክ ሲለን እንሰማለን። ሙሴም በሚነደው ቁጥቋጦ ውስጥ የእግዚአብሔርን ድምፅ እንደሰማ ወደ እሱ እንደተጠጋ በተለያየ መንገድ እግዚአብሔር ዛሬ ትንሽ በሚመስሉ ድምጾች ውስጥ ይናገረናል ወይ ሲጠራ ልንሰማ እንችላለን። እና ከእግዚአብሔር ጋር መገናኘት ምን ይመስላል በሚል ርዕስ አብረን የምንቆይ ይሆናል። መንፈስ ቅዱስ እንዲያስተምረን እየጸለይን ወደ ፕሮግራሙ እናልፋለን።
ሁላችሁንም በጌታችን በኢየሱስ ክርስቶስ ጸጋ ሰላም እላችኋለሁኝ። የዛሬ ትምህርት ክፍል 3ን ከኔ ጋር እንመለከታለን በዘጸአት ምዕራፍ 3 ላይ። በዚህ ክፍል ላይ ለነፍሰ ገዳዩ ለሙሴ በምድረ በዳ እግዚአብሔር እንደተገለጠለት መጽሐፍ ቅዱሳችን ይነግረናል። ሙሴ በግብፅ በነበረበት ወቅት ከእግዚአብሔር ዓላማ በተጣረሰ መልኩ እስራኤላውያን ከነበራቸው ባርነት ቀንበር እስራት ነፃ ለማውጣት ባደረገው ጥረት ኃጢአት ሰርቶ ወደ ምድረ በዳ እንደኮበለለ መጽሐፍ ቅዱሳችን ይነግረናል። በዛ ባለበት በምድረ በዳ መጽሐፍ ቅዱሳችን ሲነግረን ለዚህ ለነፍሰ ገዳዩ ሕይወቱን በምድረ በዳ ለሚመራው ለሙሴ እግዚአብሔር ራሱን ገለጠለት። ይህ ብቻ አይደለም፣ የተገለጠለትም የራሱን ሐሳብ ሊያጋራው ተልኮ ሊሰጠው ለትልቅ አጀንዳ መርጦት ነበር። በአዲስ ኪዳንም እንዲሁ ለጠፋ ነው ከእግዚአብሔር ለኮበለል ነው እያንዳንዳችን የገዛ መንገዳችን ለመረጥ ነው ልጁ ኢየሱስ ክርስቶስ እንደተገለጠልን መጽሐፍ ቅዱስ ይናገራል። በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ሳለ ዮሐንስ እግዚአብሔር ማንንም አይቶት እንደማያውቅ አንድ ልጁ ግን እንደተረከው ይነግረናል። ይህ አንድ ልጁ እንዲህ ብሎ ሁል ጊዜ ጥሪ ያቀርብልናል። እናንተ ሸክም የከበዳችሁ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ይናገራል። በሌላም ክፍል ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ ኢየሱስ ክርስቶስ የኃጢአተኞች ወዳጅ ተብሎ ተጠቅሷል። እናም ዛሬ ራሳችሁ በኃጢአት ቀንበር ውስጥ ሆናችሁ እግዚአብሔር አይፈልገንም ብላችሁ ተስፋ ለቆረጣችሁ፣ በእውነት እንደ ምድረ በዳ አይነት ሕይወት እየኖራችሁ ላላችሁ መጽሐፍ ቅዱስ የሚለን እግዚአብሔር እንደሚፈልጋችሁ፣ እግዚአብሔር ለእናንተ ቅርብ እንደሆነ መጽሐፍ ቅዱሳችን ይነግረናል። ይህም ቅርብ የሆነው እናንተ የያዛችሁትን የኃጢአት ቀንበር ወስዶ የእሱን ዓላማ ሊያስታጥቃችሁ ለትልቅ አጀንዳ ለሰማይ ሊያጫችሁ ኢየሱስ ክርስቶስ ይፈልጋችኋል። እናም ሙሴን የፈለገው እግዚአብሔር እኛንም በዚህ በኃጢአት ምድር ላይ ለወደቅነው በአዲስ ኪዳን ውስጥ ላለነው ሰዎች ይፈልገናል። መዝሙር ምዕራፍ 23 መጨረሻ ላይ እንዲህ ይላል፣ ምሕረትና ቸርነትህ በሕይወት ዘመን በሙሉ ይከተሉኛል፣ በቤትህ ውስጥ እኖራለሁ ይላል። ሙሴን የተከተለው ቸርነትና ምሕረቱ እኛንም ዛሬ ይከተለናልና ለዛ ጥሪ እንድንሰጥ በዛ ውስጥ እንድንሆን እግዚአብሔር ይርዳን፣ ጸጋ ይብዛላችሁ። ቀጣይ ካለው ትምህርት ጋር አብራችሁ እንድትቆዩ ከወዲሁ ጋብዛችኋለሁ።
አምላክ ለኛ ፍቅሩ ጥልቅ ነው፣ ከሰው ግምት በላይ ነው። አንድያ ልጁን እስኪሰጥ ዓለምን እንዲህ ወደደ።
ሕማማችን አስወገደ፣ በመገረፉ ቁስል ራሱን ዝቅ በማድረግ ወርዶ ልጆቹን መራ በክብር። በምንም ነገር አልኮራም፣ በሀብት በጌጥ በክብር፣ በኢየሱስ ግን እመካለሁ፣ በሞቱም በትንሣኤው። ምን ልክፈለው ለዚህ ጌታ? ምንም የለኝ ምመልሰው። ይህን ነገር ግን አውቃለሁ፣ በቁስሉ ተፈውሻለሁ።
ተሰዋ፣ ሕይወትን ሰጠ፣ ልታድነኝ መከራን ተቀበልክ፣ ተመታ፣ ተሰዋህልን፣ ራስን ሰጠ፣ ክብርን ሰጠ፣ አዳንከኝ በደምህ ዋጀኸኝ፣ አዳንከኝ፣ አዳንከኝ በደምህ ዋጀኸኝ፣ አዳንከኝ።
ከኃይላት በላይ፣ ከመንግስታት፣ ከጠፈር ሁሉ በላይ፣ ከፍጥረታት፣ ከጥበብ በላይ አዳንከኝ።
በደምህ ዋጀኸኝ፣ አዳንከኝ፣ አዳንከኝ በደምህ ዋጀኸኝ፣ አዳንከኝ። ይህን ነገር ግን አውቃለሁ፣ በቁስሉ ተፈውሻለሁ።
እሺ፣ አሁን ደግሞ የውይይት ሰዓታችን ይሆናል። በዙሪያ ሶስት ወጣቶች አሉ። ዳንኤል አለ፣ ተስፋነሽ አለች፣ ተካባ አለ። እንኳን ደህና መጣችሁ። እሺ፣ ትምህርት 3 ደግሞ አሁን አብረን የምንወያይ ይሆናል። ከባለፈው በቀጠለ እንግዲህ ዘጸአት መጽሐፍ እያጠናን ነው እየመጣን ያለ ነው። ከእግዚአብሔር ጋር መገናኘት። ሙሴ እንግዲህ ከ40 ዓመት ዝምታ በኋላ እግዚአብሔርን ያገኘበት ሰዓት ነው አይደል? ያገኘበት ሁኔታ ደግሞ ትንሽ ለየት ያለ ነገር ነው አይደለ? እግዚአብሔር በመጽሐፍ ቅዱስ በዘመናት በተለያየ መልኩ ለሰው ልጆች ይገለጣል። ለሙሴ ደግሞ እግዚአብሔርን ከዛ ሁሉ ዝምታ ዓመታት በኋላ፣ እርግጠኛ ነኝ ሙሴ ከዛ በፊት እግዚአብሔርን አይቶት አያውቅም። ድምፁንም እንደዚህ ሰምቶ አያውቅም። ምን እያደረገ ነበር? የተለምዶ ነገር አይደል? በጎቹን እየጠበቀ ነበር እና እግዚአብሔር ግን በዛ ሰዓት የሚያስገርም ነገር እንዲያይ አደረገው። ያ ትኩረቱን የሳበው ነገር የሚነደው ቁጥቋጦ ነበር እና ከእግዚአብሔር ጋር መገናኘት በሚል ርዕስ ነው የምናወራው። የመጀመሪያው ጥያቄ ተስፋነሽ ማነሳ ይሆናል። እግዚአብሔር ከሙሴ ጋር እንደተገናኘው፣ እንደተገለጠለት ድንገት በሚያስፈራ ባልጠበቅነው ሰዓት እግዚአብሔር ሊገለጽ ይችላል አይደል? ለምሳሌ አሁን ሳውልን ብናየው ጳውሎስ የሆነው ያገኘው እንዴት ነበረ? እግዚአብሔር ያገኘኛል ብሎ በጠበቀበት ሰዓት አይደለም፣ ድንገት ነበር የተደረገው። እና አንዳንዴ ድንገት ሲሆንብን ሰበብ እናበዛለን። የተዘጋጀን ሲመስለንስ መች ነው የምትጠራኝ፣ የታል ጥሪው ምናምን እንላለን። ድንገት ሲሆን ግን ብዙ ሰበቦች ልናነሳ እንችላለን። እና እግዚአብሔርን እሺ ማለት ይከብደናል አንዳንዴ። ወደኋላ የሚመልሱን ነገሮች አሉ። እነሱ ምንድ ምን ሊሆኑ ይችላሉ? እንዴትስ ነው የእግዚአብሔርን ጥሪ ልንቀበል የሚገባው የሚለው የመጀመሪያው ላንቺ።
እግዚአብሔር ሲጠራን ወደኋላ የሚመልሱን ጉዳዮች ብዙ ነገሮች አሉ። እንደ ሰውኛ ስናስብ ግን መጀመሪያ ወደ ራሳችን መመልከት ነው። ወደ ራሳችን ስንመለከት ሙሴ ራሱ ዘጸአት 3:11 ላይ ራሱ እኔ ማን ነኝ? እኔ ወደ ፈርዖን ሄጄ እስራኤላውያንን ለማውጣት እኔ ማን ነኝ ብሎ ነበር አይደለ? የኛ ማንነታችን ማየት አለብን። ራሳችንን፣ የራሳችን የሆነ ድክመታችን ትዝ ሊለን ይችላል። ኃጢአታችን ትዝ ሊለን ይችላል። እነዛን ነገሮች እናስባለን። ሁለተኛው ደግሞ ወደ ሰዎች መመልከት ነው። እዛ ጋር ስንሄድ ሰዎች ይቀበሉኛል ወይ? ሙሴም ፈርቶ ነበር አይደለ? እነዛ ሰዎች ባያምኑኝስ? 3 4 ምዕራፍ ላይ ራሱ የሙሴ መጽሐፍ ላይ ራሱ ስንመለከት እዚህ ጋር እነዛ ሰዎች ባያምኑኝስ ባይቀበሉኝስ ብሎ ፈርቶ ነበር አይደለ? እኔም እዛ ጋር ስሄድ ማንን ይዤ ነው የሚሄደው? እኔን ሰዎች በምን angle ሊቀበሉኝ ይችላሉ የሚለውን እንመለከታለን። እነዛ ነገሮች የራሳችን የሆኑ ችግሮች ናቸው፣ ድክመታችን ናቸው ወደኋላ የሚስቡን። እና ሶስተኛው እንደ ሶስተኛ ደግሞ የምንቆጥረው ወደ ከእግዚአብሔር ጋር ያለንን ነገር ማየት አለብን። ወደ እግዚአብሔር መመልከት አለብን። ፈርቶ ነበር አደለ? እሱም እኛም እንፈራለን እግዚአብሔርን ስናስብ ማለት ነው። ስለዚህ ይህ ማለት ደግሞ የምናገረውና የማገለግለውንስ እግዚአብሔርን አውቀዋለሁ ወይ? ከሰው ጋር አወዳድሮ ነበረ አይደለ? ሙሴ ስንመለከት እኛም ራሳችን ከሌሎች ሰዎች ጋር እናወዳድራለን። ከኔ የተሻለ ሰው አለ ብለን በማሰብ ነው። እነዚህ ነገሮች ድክመታችን በማድረግ ከኔ የተሻለ ሰው ስላለ ለአገልግሎቱ ያ ሰው ነው መሆን ያለበት፣ እኔ አልችልም ብለን ወደ ራሳችን ስናመጣው የራሳችን ድክመቶችን ስላሰብን ብቻ ከአገልግሎታችን ወደኋላ እንጓተታለን። ስለዚህ የእነዚህን ነገሮች ሁሉ ግን ትተን እግዚአብሔር በጠራን ሰዓት እሺ ማለት እንዳለብን ነው ወደ አእምሮዬ የመጣው።
እግዚአብሔር ባርክሽ። ጥሪው አስደንጋጭ ሊሆን ይችላል። ሳንጠብቀው ሲሆን፣ በግ እየጠበቀ ሙሴ ድንገት እግዚአብሔር ተገልጦ ያውም የሸሸው ጋር፣ ሌላ ቦታ ቢሆን እንደውም ደህና ነው አይደል? ፈርዖን ለሞት ነው የሚፈልገው። የሸሸው ጋር ሄድ ሲባል ብዙ ሰበብ አንስቷል። እውነተኛ ዝግጁ ነን? አሁን እንደው እግዚአብሔር በያለንበት ሊገለጥ ይችላል አይደል? ጥሪው ሊቀርብ ይችላል። እና ጥያቄው እኛስ ምን አይነት ሰበብ ይሆን የምናቀርበው? ጌታ ሆይ ይህችን ስራ ጀምሬ እንደዚህ ብዙ የምንላቸው ነገሮች አሉ። ግን አንዳንዴ ብዙ ጊዜ መጽሐፍ ቅዱስ ላይ ስታዩ ለእነሱ ሰዎች ያልተዘጋጁ በሚመስልበት ሰዓት እግዚአብሔር ግን ጊዜው ነው ብሎ በሚያስብበት ሰዓት ይጠራናል አይደል? ሙሴ አሁን ያንን ሲገድል ጊዜው ነበር የመሰለው፣ የተዘጋጀ ያኔ ነበር። አሁን ግን አልተዘጋጀም ነበር እና እግዚአብሔር ይርዳን የእሱን ጊዜ እንድንቀበል አይደል? እሺ፣ ሁለተኛ ጥያቄ ወደ ተካብ ላምጣና ሙሴ ብዙ insecurity ዎች አሉት አይደል? ምንድነው ብቁ ሆኖ ያልተሰማው ነገር ነበር። እሷ እህቴ እንዳነሳችው በራስ የመተማመን ስሜቱ ጠፍቷል።
አንደኛ ባይሰሙኝ እኔ ማን ነኝ? የገደለውን ያስታውሳል። የድሮን history ውን ወደኋላ ሲያየው ሊከብደው ይችላል ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ ስናልፍ ምናልባት በኃጢአት የድሮ ኃጢአታችን የጎተተ ሊሆን ይችላል። በእንደዛ ውስጥ ስናልፍ እንዴት ብርታትን እናገኝ? ሙሴ ከብዙ ከእግዚአብሔር ጋር ካደረገው ንግግር በኋላ ተነስቶ ሄደ፣ አልቀርም። እና ዛሬም ደግሞ እኛ ወጣቶች እንዴት ብርታትን አግኝተን እግዚአብሔርን ትእዛዝ እንቀበል፣ ጥሪው እንዴት እንቀበል የሚለውን ደግሞ ለአንተ ላቅርብ።
እሺ፣ መልካም። በዚህኛው ክፍል ከእግዚአብሔር ጋር መገናኘት በሚለው ሀሳብ ላይ የሙሴንም ታሪክ ስንመለከት ብዙ ነገሮችን ሊያስተምረን ይችላል። ዛሬ ላይ ወደ ራሳችን ሕይወት ስናመጣ ግን እግዚአብሔር እንዴት ብርታትን ሊሰጠን ይችላል? ቢያጋጥመን የሙሴ አይነት ሕይወት ቢያጋጥመን ምን ሊከሰት ይችላል የሚለውንም ነገር ማየት አለብን። ከዛ በፊት ግን ሙሴ ያ ስሜት ብቁ እንዳልሆነ የተሰማው ስሜት ራሱን ተመልክቶት ሊሆን ይችላል፣ ወይም አልገባም ይሆን እንዴ ብሎ ሊሆን ይችላል። በእርግጠኝነት ብዙ ነገሮች አሉ፣ ያደረገው ነገሮች አሉ። ከዚህ በፊት ግን እግዚአብሔር ሙሴን ስንጠቀመው እንመለከታለን። ያን እኔ ማነኝ ምለውን ሀሳብ ከሙሴ ላይ ሲያነሳ እንመለከታለን። እንደውም እግዚአብሔር ሙሴን ሊያጽናና ሲፈልግ ወይም ከሙሴ ጋር ሊሆን ሲፈልግ ቃል ኪዳን ሁላ ሲገባለት እንመለከታለን። አፌ ኮልታፋ ነው፣ ምንም አልችልም ስል እንመለከታለን። እና በሁሉም ነገር እግዚአብሔር ሁል ጊዜ ብርታትን የሚሰጥ፣ ኃይልን የሚሰጥ፣ ለሙሴ የሰጠውን ኃይል ዛሬም ለእኛ የሚሰጥ የሚያግዝ አምላክ ከአጠገባችን ከጎናችን እንዳለ እንመለከታለን። ይህን ነው ከሙሴ ታሪክ የምንመለከተው። እግዚአብሔር ሙሴን ሲጠራው ሲያገኘው ያን ሁሉ ሲሟገቱ ሙሴም እኔ እባክህን ጌታ ሆይ ሲለው ምን እንመለከታለን? ዛሬ ላይም እግዚአብሔር እኛን በእንደዚህ አይነት መልኩ ሁኔታ ውስጥ ሳለን ሲጠራን ምን አይነት ብርታት ሊኖር ይችላል? እንዴት ነው ያን ነገር ማድረግ የምንችለው የሚለውን ነገር ነው የምናየው። ከዛም በመቀጠል ደግሞ ለሌሎች ያን ብርታት ተጠቅመን እንዴት ነው መድረስ የምንችለው? ሙሴ ደካማ ነው፣ የራሱ የሆነ ስሜት አለው፣ እኔ አልችልም የሚል ስሜት አለው። በብዙ ነገር ውስጥ ወጥቶ ያደገ ነው። እግዚአብሔር ግን በዛ ሁሉ ሕይወት ውስጥ ሲያሳድገው እንመለከታለን። እግዚአብሔር ከእርሱ ጋር ሲሆን እኔ ካንተ ጋር እሆናለሁ፣ እኔ ላንተ እናገራለሁኝ ብሎ ሲናገር እንመለከታለን። ከዛም ባሻገር ደግሞ አብሮት ሆኖ መጨረሻ ላይ ፍጻሜው መልካምና ሙሴም ደግሞ ብርታት እንዳገኘ እንመለከታለን። አሁን ደግሞ ወደኛ ስንመጣ እግዚአብሔር ደካሞችን የሚመርጥ አምላክ ሌሎችን እንድናገለግል ዘንድ በምን አይነት መንገድ ነው ብርታት ሊሰጠን የሚችለው? እንዴት ነው ለሌሎች መድረስ የምንችለው የሚለውን ነገር ስንመለከት በአንደኛ ቆሮንቶስ ላይ ያለውን ሀሳብ ስንወስድ፣ ወንድሞች ሆይ፣ አንደኛ ቆሮንቶስ ላይ ምዕራፍ 1 ከቁጥር 26 ጀምሮ ያለውን ሀሳብ ስንወስድ፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዳያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ይላል። አሜን። እግዚአብሔርን እናመሰግናለን። ደካሞችን እኛን ሲያበረታን ሲመርጠን፣ የዓለምን አለን የሚሉ ሰዎችን እግዚአብሔር በእኛ በኩል ሆኖ እነዛ ሰዎች እያሉ ግን ደካሞችን እኛን በመምረጥ ሲያበረታን እንመለ እንዴት ነው ያን ብርታት ልናገኝ የምንችለው? አንደኛ በጸሎት ትምክህታችን ክርስቶስን ስንመለከት፣ በጸሎት ኃይል ውስጥ ስንቀመጥ ብርታት እናገኛለን። ያን የተሰጠንን ጸጋ፣ ያን በውስጣችን እግዚአብሔር ያስቀመጠውን እውነት ሌሎች ማካፈል እንጀምራለን። በጸሎት ኃይል ውስጥ ስንሆን እግዚአብሔር ሁል ጊዜ መንፈሳችንን ያድስልናል። በመንፈስ ቅዱስ ኃይል አማካኝነት ወደ ህይወታችን ይገባል። ከዛ በኋላ ያ አልችልም፣ እኔ ደካማ ነኝ፣ ጌታ ሆይ ምን ላድርግ፣ ወደ አንተ ፊት ልቀር፣ ኃጢአቶቼ እንደዚህ የሚል ሰበቦች በሙሉ ከህይወታችን ሲወገዱ እንመለከታለን። በእንደዚህ አይነት መልክ ነበር እግዚአብሔር ከሙሴ ላይም ያስወገደው። እግዚአብሔር ከሙሴ ጋር መሆኑን አረጋገጠለት። ሙሴም ምናልባት በመልካም ሀሳብ ሊሆን ይችላል ያን የተመለከተው፣ ወይም empathy ወይም የምንለው ርህራሄ ልንለው እንችላለን። በቃ አልገባም ይሆን ብሎ አስቦ ሊሆን ይችላል። ዛሬም እኛም እንደዛ የምናስበው ነገር ግን ለሌሎች መድረስ፣ እንድናገለግላቸው፣ እንድንደርስ፣ ለተጠራንበት ዓላማ እንድንቆም ዘንድ እግዚአብሔር የጠራንን ዓላማ እንዳናደርግ የሚያደርጉ ብዙ ነገሮች ከፊት ለፊታችን ቆሞ ሊታዩን ይችላል። ያን ግን በጸጋው ኃይል በእርሱ ያን ቦታ በማለፍ፣ ያን በመሻገር፣ ያን ብርታት በጸሎት ከእግዚአብሔር ጋር በመሆን በማግኘት ብርታት እናገኛለን እና እግዚአብሔር በእንደዚህ አይነት መልኩ ሁላችንንም ያግዛል። ሌሎችም በእንደዚህ አይነት ሁኔታ መድረስ እንድንችል ከሙሴ ጋር የገባውን ቃል ኪዳን ዛሬም ክርስቶስ ለእኛ ሕይወታችን ብርታት የሚያደርግ አምላክ ስላለን በእርሱ መታደስ በእርሱ ሕይወት ውስጥ እንጓዝ ዘንድ እግዚአብሔር ኃይል ይሰጠናል። በዛ ኃይል ደግሞ ሌሎችን መድረስ እንድንችል ያስተምረናል ማለት ነው።
እግዚአብሔር ባርክህ። በጣም ጥሩ ሀሳብ ነው ያነሳው። በተለይ የጳውሎስን ስናይ የዓለምን ትልቅ ነገር ያስንቅ ዘንድ እኛን ደካሞች መረጠ ሲል እግዚአብሔር ብዙ ጊዜ በመጽሐፍ ቅዱስ አይታችሁ ከሆነ በደከምንበት ሰዓት አይደል፣ ደካሞችን በረታን ስንል አይደለም፣ ስንደክም ይሰራል። ምንድነው? በጸጋው ብቻ እንድንታመን ነው። ማስቻሉን፣ ማዳኑን፣ ኃይሉን ብቻ ታምነን እንድንጓዝ ነው። ሙሴ እርግጠኛ ግብፅ በዛ በነበረበት ሰዓት ቢጠራው ኖሮ አያንገራግርም አይደል? Already እኔ ብርቱ ነኝ እችላለሁ ብሎ ይነሳ ይሄድ ነበር። ግን በደከመበት ሰዓት፣ በግ ብቻ መጠበቅ በሚያውቅበት ሰዓት ጠራው። ዛሬም እኛንን ሊጠራን ይችላል እንደዛ መንገድ። ግን ኃይሉን ተማምኖ የጠራንን አምላክ ሰምተን መሄድ እንድንችል ደግሞ እግዚአብሔር ይርዳን። መጨረሻ ወደ ዳንኤል ስመጣ በዚህ ዘመን እግዚአብሔር ጠርቶኝ ነው ብለው የሚነሱ ብዙ ብዙ አሉ አይደል? ነቢያት ነን፣ ብዙ አስተማሪዎች፣ ብዙ ሰዎች ይነሳሉ። ግን የእግዚአብሔር ጥሪን እንዴት ነው የምንለየው? አሁን ለምሳሌ ለሙሴ የሆነ የተለየ ነገር ተገለጠለት። በዚህ ዘመንስ እግዚአብሔር እንዴት ነው የሚጠራው? ያን ነገርስ እንዴት ነው መረዳት ያለብን የሚለውን ደግሞ ላንተ ልስጥ።
ደስ የሚል ሀሳብ ነው እያነሳን ያለ ነው። የሙሴን መጠራት ስንመለከት እግዚአብሔር በልዩ መልኩ ነው የጠራው። የብዙ ተአምራትን አሳይቶታል። እግዚአብሔር ራሱ እግዚአብሔር እንደሆነ ለሙሴ በማያጠራጥር መልኩ ነበር፣ ግልጽ ነበር። ብዙ ሰዎችን በመጽሐፍ ቅዱስ ውስጥም ሲጠራ ለምሳሌ ጳውሎስን ቅድም አንስተሸዋል። ሳውል ሲጠራ ዓይኑ እስኪጠፋ ድረስ ትልቅ ብርሃን አይቷልና ዛሬ እንደዚህ አይነት encounter ኦች ከእግዚአብሔር ጋር ብዙ የለን። አንዳንዴ እንደዛ እየጠበቅን እንደሆነ አላቅም። እግዚአብሔር ወይ በህልም መጥቶ ወይ በየሆነ ነገር መጥቶ እስኪናገረን ልንጠብቅ እንችላለን። ነገር ግን እግዚአብሔር በተለያዩ መንገዶች ይናገረናል። ወደ አገልግሎቱም ደግሞ ልዩ በሆነ መንገድ ይጠራናል። ከነዚህ ውስጥ ሁለት ሶስቱን ለማንሳት ፈልጋለሁ። የመጀመሪያው በጸሎት ወደ እግዚአብሔር ፊት በምንቀርብበት ጊዜ እግዚአብሔር በልባችን የሚያስቀምጠው ተደጋጋሚ ጥሪ ይኖራል። ይህን ነገር ባገለግል እኮ ይሰማናል። አንዳንዴ በልባችን ውስጥ ደጋግሞ የማገልገል ፍላጎት ይኖረናል። ያን ነገር ስለተሰማኝ ብቻ ሳይሆን ደግሞ በጸሎት ወደ እግዚአብሔር ፊት በማቅረብ እውነትም እግዚአብሔር ለዛ አገልግሎት እንደጠራኝ confirmation ማግኘት እችላለሁ። የመጀመሪያው ብዬ የማስበው እሱ ነው። ሁለተኛ ቤተ ክርስቲያናችን በየዓመቱ ለአገልግሎት ሰዎችን ትጠራለች አይደለ? ጸልያ ሰዎች ተዘጋጅተው በእግዚአብሔር ፊት ቀርበው ሰዎችን ይመርጣሉ እና ያም አንዱ የአገልግሎት መጠሪያ መንገዳችን ነው ብዬ አስባለሁ። ምክንያቱም እግዚአብሔር በሰዎች ተጠቅሞ ወደ አገልግሎት ሊጠራን ይችላል። ስለዚህ ቤተ ክርስቲያን ኑ አገልግሉ ስትለን በዛ የአገልግሎት ጥሪ በመጠቀም ወደ አገልግሎት እግዚአብሔር ወደ ጠራን መንገድ ልንገባ እንችላለን። ሶስተኛውና የመጨረሻው ብዬ የማስበው እግዚአብሔር መክሊቶችን ይሰጣል አይደለ? ጸጋዎችን ይሰጠናል። የጸጋ ስጦታዎች እንላቸዋለን። በነዛ የሰጠንን መክሊቶች ለሱ እንድንገለገልበት ለሱ ክብር እንድናውላቸው የተሰጡን ነገሮች ናቸው። ስለዚህ ራሳችንን ስናይ ይበልጥ እግዚአብሔር በዚህ ነገር ባርኮኛል፣ ይህን ጸጋ ሰጥቶኛል ብለን የምናስበውን ነገር ስናገኝ ጥሩ የምናገለግልበት ነገር ወይ ደግሞ ጥሩ ዝንባሌ ያለን ነገር ለዛ እግዚአብሔር ለአገልግሎት እየጠራ እንደሆነ ማሰብ እንችላለን። ይሄ እንግዲህ መንፈሳዊ ሊሆን ይችላል፣ ሙያዎቻችንም ሊሆን ይችላሉ። ሁሉ ነገር ለእግዚአብሔር ክብር መዋል ስላለብን ማለት ነው። አንደኛ ጴጥሮስ 4 ከ10 ጀምሮ 10 ላይ ምን ይላል? ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል።
ስለዚህ እግዚአብሔር በሰጠን ጸጋ መሰረት እንድናገለግል ጠርቶናል። የሰጠን መክሊት እንድናበዛው አደለ? የተለያየ መክሊት ይኖረናል በቤተ ክርስቲያን ውስጥ የምናገለግልበት። እነዛ መክሊቶች እግዚአብሔር ለሱ ክብር እንድናውላቸው የተሰጡን መሳሪያዎች ናቸው ማለት ነው። ስለዚህ እግዚአብሔር ሲጠራን፣ ቅድምም ተነስተዋል ሀሳቦቹ፣ ኑ ሲለን እንዳናንገራግር የሚያደርገን ለሱ ስራ። ይሄ አንዳንዴ ደግሞ ምን አለ፣ even የተሰጡንን መክሊቶች ራሱ የምናውቀው በአገልግሎት ውስጥ ስንሆን ነው አደለ? ፈቃደኛ ሆነን ቤተ ክርስቲያን የሆነ አገልግሎት ስትሰጠን በዛ ስንሰማራ ይሄ መክሊትም አለኝ ብለን discover የምናደርገውም በዛ ውስጥ ነው። እና ትንሽ የትኛው ከየትኛው ይቀድማል የሚለው ግራ ሊያጋባ ይችላል። ግን በቤተ ክርስቲያን ውስጥ actively መሳተፍ፣ ጥሪ ሲደረግልን እሺ ብሎ መቀበል የእግዚአብሔርም ጥሪ ነው። ይበልጥ ሌሎች መክሊቶቻችን፣ ጸጋ ስጦታዎቻችን የምንረዳበት መንገድ ነው ማለት ነው።
እግዚአብሔር ይባርክህ። ከእግዚአብሔር ጋር የምንገናኝበት መንገድ ለሁላችንም የተለያየ ሊሆን ይችላል። እንዳልከው የተወሰኑ መንገዶች ገልጠሃል እና ግን የተዘጋጀ ልብ ከኛ ይፈልጋል። የእግዚአብሔርን ድምፅ ለመስማት ፈቃደኛ መሆን ከኛ ይፈልጋል አይደል? አንዳንዴ ደግሞ የእግዚአብሔር ጥሪ ከመጣም እምቢም ብትል እንደ ዮናስ ማገልገል ካለብህም ልትወጣም ትችላለህ። ግን ሙሴ እንደተቀበለ እኛም ደግሞ እግዚአብሔር መች እንደሚጠራን አናውቅም። ተጠርተናል። የጥሪ ልዩ ልዩ ነው እንዳልከው መንፈሳዊ ስጦታዎች ውስጥ አሉ። የተለየ encounter እንደ ጳውሎስ፣ እንደነ ሙሴ፣ እንደ ሌሎች ሰዎች ደግሞ ሊገጥመንም ይችላል እና ግን ዋናው ነገር እሺ ብለን እኛ መሄድ፣ እግዚአብሔር ከጠራን እሺ ማለት ነው ብዙ ጊዜ የሚከብደው አይደል? ግን የመንፈስ ቅዱስ ይረዳናል። እሺ የምንልበትን ጸጋ እንዲሰጠን እየጸለይን ሁላችንም በተጠራንበት ማገልገል እንድንችል ደግሞ እግዚአብሔር ይርዳን። እንግዲህ በተሰጠን ጊዜ ትንሽም ብትሆን ሰፋ ያሉ ሀሳቦች ለማንሳት ሞክረናል። ወጣቶች የምትመለከቱ ብዙ እንደተባረካችሁበት ተስፋ አድርጋለሁ። የመጣችሁትን ሀሳብ የሰጣችሁትን ሁላችሁንም እግዚአብሔር ይባርካችሁ። የውይይት ጊዜያችን ይህን ይመስላል። ወደ ቀጣይ ፕሮግራም እናልፋለን። እግዚአብሔር ይባርካችሁ።
በጥሪህ እርግጠኛ እንድትሆን ያደረገ ነገር ምንድን?
እንግዲህ በቀደመው ክፍል እንደተናገርኩት ወደዚህ የአገልግሎት ጥሪ ለመግባት እግዚአብሔር በውስጤ ይሰራ የነበረው ስራ እንዳለ አሁን ላይ ወደኋላ ሳይ መናገር እችላለሁ። በወቅቱ ላይገባኝ ይችል ይሆናል። ነገር ግን አስቀድሜ እንደተናገርኩት ቃሉን ለማጥናት በውስጤ የነበረው ፍላጎት፣ ምክንያቱም አሁን ለአንዳንድ ሰዎች እንዴት ትምህርት አቋርጠህ ያንን ትተህ ወደዚህ ልትመጣ ቻልክ? ይህ እኮ በጣም ከባድ ውሳኔ ነው የሚለውን ነገር መቼም እሰማለሁኝ እኔም ለራሴ። ግን እኔ ደግሞ በውስጤ የምል የነበረው ምንድን ነው? ቀደም አድርጌ እንደተናገርኩት በቃ ሸክሙ ያለው በውስጤ እግዚአብሔር ለጠራኝ ለዚህ አገልግሎት ነበር። የነበርኩበት ቦታ ለእኔ እንደ እሾህ ነበረ፣ ወይም ደግሞ በጣም ማይጣፍጥ ነበረ። ምናልባት አንድ ጊዜ ስፐርጅን የተባለ ሰባኪ የተናገረውን በዚህ በአገልግሎት ጥሪ ዙሪያ አስታውሳለሁ። እና ምንድን ነበር ያለው? እሱ የመጽሐፍ ቅዱስ ኮሌጅ ነበረው እና ወደዛ እሱ በጣም ጎበዝ ሰባኪ ነበር። በጣም ጎበዝ የታወቀ የሰባኪዎች መስፍን ነው የሚባለው። እና ያው መቼም ሰባኪ አይተህ እንደ ሰባኪ ለመሆን ውስጥ ልክ የዓለም ዋንጫ ጊዜ ሰው ሁሉ ኳስ ይዞ ውጭ ይወጣና ሁሉም 10 ቁጥር ለብሶ አጥቂ ይሆናል፣ ወይም የማራቶን ጊዜ ሁሉም ሯጭ ይሆናል አይደል? እና አንዳንድ ጊዜ የሆነ የተሳካ ነገር በምትመለከትበት ጊዜ ውስጥ እንደዛ ለመሆን ከመፈለጉ የተነሳ ሳትጠራ ፍላጎት በውስጥ ሊመጣ ይችላል። እና ይህንን ስለሚያውቅ ስፐርጅን የተባለው ሰው interview ያደርግ ነበር፣ ወይም ቃለ መጠይቅ ያደርግላቸው ነበረ የእሱን የመጽሐፍ ቅዱስ ኮሌጅ ለመግባት የሚመጡትን። እና የሚላቸው የመጀመሪያ ነገር ቢኖር ምንድን ነበር? ነጋዴ መሆን የምትችል ከሆነ፣ ገበሬ መሆን የምትችል ከሆነ፣ ሌላ ነገር መስራት የምትችል ከሆነ አሁኑኑ ይህን ቢሮ ለቀህ ውጣ፣ ሂድ ያንን ስራ። እዚህ መምጣትና እዚህ መሆን የምትችለው ሌሎችን ነገሮች መስራት የማትችል ከሆነ ብቻ ነው።
ሌሎችን ነገሮች ስታስብ ገደል የሚሆንብህ ከሆነ፣ ሌሎችን ነገሮች ስታስብ ጨለማ የሚሆንብህ ከሆነ፣ ያን ጊዜ ስለ ጥሪ እርግጠኛ ነህ፣ እዚህ መቀጠል ትችላለህ ያለውን አስታውሳለሁ። እና እኔም በተወሰነ መልኩ የተለማመድኩት ይሄን ነበር ማለት እችላለሁ። ምክንያቱም እንዳልኩ እኔ እዛ የምማርበት ትምህርት ቤት መማር ምናልባት ለሌላው ሰው በጣም በቃ ምነው በገባሁበት ወይም ደግሞ እድሌ በዚህ በሆነ የሚያስብለው ሊሆን፣ እኔ ደግሞ መቼ ነው ከዚህ የምወጣው፣ መቼ ነው ይሄ ጣሬ የሚያልቀው ነው፣ በቃ ቶሎ ጨርሼ ቤተሰቤን አስደስቼ እንደው እግዚአብሔር ወደዚህ ነው የጠራኝ ብዬ ወዳመንኩበት ነገር ለመዞር ነበር የምፈልግ የነበረው። እና በእውነት እግዚአብሔር በውስጣችን ጥሪውን በሚያስቀምጥበት ጊዜ ለሰው የሚከብድ ውሳኔን እንድንወስን አቅም የሚሆነን እሱ ነው፣ የሚያስችለን እሱ ነው። ለሰው ምናልባት አንተ የተውከው ነገር የሚያጓጓው ሊሆን ይችላል። ለአንተ ግን ረብ እንዳለው ነገር አትቆጥረው። ይልቁንም የተጠራበትን ነገር ነው አክብረህ አድንቀህ ለዛ በመጠራት እንደ ትልቅ እድለኛ ራስህን ቆጥረህ የምትወጣው። ምክንያቱ ፍላጎቱ በውስጥ ያስቀመጠው ጥማትና ረሃብ ወደዛ ነው የሚያንደረድረው፣ ወደዛ ነው የሚገፋ። ስለዚህ እንደው በጣም እርግጠኛ ያው እንዳልከው ውሳኔዎችን በመወሰን ደረጃ ሰው እንዴት እንደዚህ ሊወስን ይችላል፣ እንዴት እንደዚህ ሊሆን ቻለ ለሚለው ምንም የሰው ወይም የተጠራው ሰው አበርክቶት የለበትም በዛ ውስጥ። እግዚአብሔር የጠራውን ሰው ለጥሪው የሚያዘጋጅበት የራሱ ስራ ነው በውስጥ። ሌላው የሚወደውን እንድትጠላ ያደርግሃል፣ ሌላው የሚጠላውን ደግሞ እንድትወድ ያደርግሃል። እና በዛ መልኩ ወደ አገልግሎት ውስጥ መግባት እንደሆነልኝ ያለው። እና እንግዲህ አሁንም ቢሆን የምለው በእንደዚህ አይነት ጥሪ እግዚአብሔር መንፈስ እየቀሰቀሳቸው ያላቸው ወገኖች ካሉ እግዚአብሔር ተመሳሳዩን ነገር እንደሚያደርግ፣ መፈለግን በውስጣቸው እንደሚያስቀምጥ ማየት እችላለሁኝና ያ ነው የበለጠ እርግጠኛ ያደረገኝ።
ልክ ጥሪውን እንደተቀበልክ ያጋጠመ ፈተና ምንድን ነው?
እንግዲህ ያው እግዚአብሔርን ለማገልገል በተለይ በእንደዚህ አይነት ጥሪ በምትወጣበት ጊዜ መንገዱ አልጋ ባልጋ ይሆናል ማለት ወይም ምቾት ይሆናል ማለት አይደለም። ይሄ ደግሞ ጌታችን ኢየሱስ ክርስቶስ የራሱን እንኳን ደቀ መዛሙርት በጠራበት ጊዜ የነገራቸው ነገር ይሄ ነው አይደል? ኑ በቃ እኔን ተከተሉ፣ ከዛ በኋላ ይህን ጥቅማ ጥቅም ታገኛላችሁ፣ በዚህ መኪና ትበራላችሁ፣ እዚህ ቦታ ትሄዳላችሁ፣ ይሄ ምቾት ይመቻችላችኋል አይደለም። እንደውም ምንድን ነበር ያላቸው? መከራ፣ ፈተና፣ ችግር ይገጥማቸዋል የሚለው። እርግጥ ነው ወጣት ነኝ በዛ ጊዜ፣ ማለት የልጅ አይምሮ ነው ያለኝ። እነዚህን ሁሉ ነገሮች አስተውዬ ነው የገባሁት ብዬ ልናገር አልችልም። የበለጠ ደስታው ያንን ነገር ለማገልገል ያለው ፍላጎት ነው በውስጥ የያዘኝ። ይሁን እንጂ ችግሮችም ሊገጥሙኝ እንደሚችሉ እንደነገርኩ የማማክራቸው ሰዎች ሁሉ ይነግሩኝ ነበር። መልአክ፣ ይሄ ዝም ብሎ የመድረክ ላይ ዳንስ እንዳይመስል፣ አሁን እየተመኘ ያለው ነገር እዚህ መድረክ ላይ ስብከት አዘጋጅቶ ቆሞ አሜን አሜን እያስባሉ ስትወጣ ሰው እግዚአብሔር እግዚአብሔር ይባርክህ እያለ የሚመርቅህ መንገድ እንዳይመስልህ። ብዙ ችግሮች አሉት በውስጡ፣ ብዙ መከራዎች አሉት። እግዚአብሔር ይባርካቸው እንደዛ ብለው የነገሩኝ ሰዎች። እኔም ዛሬ የምናገረው ያንን ነው። ገባ? ምክንያቱም በአገልግሎት ውስጥ በምትገባበት ጊዜ ጌታችንም ሁሉ አልጋ ባልጋ ይሆናል አላለም። እኛም ያንን ጠብቀን ልንወጣ አይገባም። ስለዚህ እንግዲህ በመጀመሪያ የነበረብኝ ትልቅ challenge ወይም ፈተና ለቤተሰቤ ይህን ነገር ማሳመን ነው። ምክንያቱም እንዳልኩ ቤተሰቦቼ እዛ የምማርበት ደረጃ እንድደርስ መስዋዕትነት ከፍለዋል እና የሚጠብቁት ያንን ጨርሼ ምረጡልኝ ያልኳቸውን ስራ ሰርቼ በቃ በዚህ ዓለም ነገር የተሳካልኝ ሰው እንደሆን ነው የሚፈልጉት። እና በመካከል ይህንን ዱብዳ በእነሱ ላይ መጣል ቀላል አልነበረም እና በጣም ከባድ ነበር፣ ከቤተሰብ ጀምሮ ማለት ነው። ከዛ ደግሞ በመቀጠል በምወጣበት ጊዜ የሚገርም ምንም ሳንቲም ኪሴ ውስጥ አልነበረም። እና ያው ምናልባት ይህንን እድል የሰጡኝ ሰዎች ቤተሰቦቹ ገንዘብ ይሰጡታል ብለው አስበው ሊሆን ይችላል። ከነሱ ደግሞ እኔ ምንም ሁሉ ነገር ተመቻችቶልኛል ብዬ ነበር የወጣሁት። እና ደግሞስ ምን ብዬ ጠይቃቸዋለሁ ይህን ነገር እናንተም እርዱኝ ብዬ፣ እና በጣም ከባድ ነበረ። በዛ ሂደት ውስጥ ግን እግዚአብሔር የሚያዘጋጅልኝ ዝግጅት እንደነበረም አይቻልም። በተለይ የማረሳው ወደ ትምህርት ቤት በገባውኝ ጊዜ ምንድን ነበር በመጀመሪያ ያጋጠመኝ? ልክ እዛ ትምህርት ቤት ሄጄ በአንድ ሳምንት ጊዜ ውስጥ፣ አንድ ሳምንት ወይ 2 ሳምንት ከቆየሁ በኋላ በጣም ታመምኩ እና ኪሴ ውስጥ የነበረች ወደ ስንት መቶ ምናምን ብር ነበረች በወገኖች ስጦታ ያገኘዋት። እና ከዛ በኋላ ታመምኩኝ። በጣም ከባድ ነበር ለእኔ። ምክንያቱም ምን ልል ነው አሁን አቋርጬ ወደ ቤቴ ብመለስ ምንድን ነው የሚጠብቀኝ? ደግሞ እስከዚህ እንዴት ነው የምቀጥለው? የሚገርማችሁ ግን ያቺ በሽታ የመጣችው ኪሴ ውስጥ ያለውን ገንዘብ ለመጨረስ ነበረ። ከዛ በኋላ ሄድኩኝ ሐኪም ቤት፣ በዛች ገንዘብ የሚያስፈልገውን አደረግኩኝ፣ የሆነ ነገር ሰጥቶኝ፣ ከዛ በኋላ በሽታው ጠፋ። ከዛ በኋላ ኪሴ ውስጥ ምንም ገንዘብ ሳይኖር ግን የሚጎለኝ ደግሞ ምንም ነገር ሳይኖር እግዚአብሔር እዛ ባሉት ወንድሞች በኩል አብረውኝ በሚኖሩ በተለይ ወንድሜ ወንድማገኘው በቀለ፣ በዚህ አጋጣሚ እንደ ወንድም እንደ ጓደኛ ሁሉም ነገር ከሱ ጋር ያለውን እያካፈለኝ ትምህርቴን ለመከታተል ቻልኩኝና ገና ስጀምር እንደውም ከዛም በኋላ በተደጋጋሚ በቃ እግዚአብሔር የሆነ ነገር አድርጎልኝ በምወጣበት ጊዜ የሚገጥሙኝ የመጀመሪያ ፈተናዎች አሉ እና አንድ ጊዜ አስታውሳለሁ፣ አንድ የመጽሐፍ ቅዱስን ታሪክ በማሰብ የተጽናናሁበት ጊዜ ነበረ እና በዘፍጥረት ምዕራፍ 12 ላይ ሄደን ስንመለከት አብርሃም እግዚአብሔር እንደጠራው እናያለን አይደል? የአብርሃም ጥሪ ነበረ። ከኖረበት ከተደላደለበት ከዛ ከቀየው እንዲወጣ አደረገውና የት እንደሚሄድ ሳያውቅ ዘርህን አበዛዋለሁ። ልጅ አልነበረውም አብርሃም። በቃ አንድ አይደለም የምሰጥ ልጅ፣ ግን ዘርህ ከሰማይ ከዋክብት ከምድር አሸዋ በላይ ይሆናል ብሎ አስወጣው። አብርሃምም ወጣ፣ እግዚአብሔርን ተከትሎ ሄደ። ዘፍጥረት 12 ላይ በምናነብበት ጊዜ አብርሃም ያንን ትልቅ ራእይና ጥሪ ይዞ ሲወጣ የገጠመው ነገር ቢኖር ረሃብ ነበረ። ተራበ። ረሃብ መጣ በሄደበት ሀገር። ስለዚህ ያንን ረሃብ በመሸሽ ወደ ግብፅ ሀገር እንደወረደ እንመለከታለን። እና አንዳንድ ጊዜ ጥሪያችንን ተከትለው የሚመጡትን ነገሮች ስንመለከት እንደዚህ የሚፈትን የሚያንገጫግጭ ነገር ሊገጥም ይችላል። እና እንግዲህ ያው ከዛች ከመነሻዬ ትንሽ ልጨልፍ ብዬ ነው። ስገባ ጀምሮ የገጠመኝ ችግር ያ ነበር። ከዛም በመቀጠል አሁን መለስ ብዬ 20 ዓመት ብያለሁ እንግዲህ አይደል? 20 ዓመት ማለት ትምህርቴን ጨርሼ በሙሉ ጊዜ አገልግሎት የተቀላቀልኩበት ጊዜ ነበር እና ያለፍኩበትን መንገድ ስመለከት በብዙ ፈተና፣ በብዙ ውጣ ውረድ፣ በብዙ ችግር የተሞላ ነበረ እና አንዳንድ ጊዜ ወደኋላ በምመለከትበት ጊዜ አንዳንዱ ፈተና ራሱ ለምንድን ነው የመጣብኝ? ለምንድን ነው በዚህ ውስጥ ማለፍ የነበረብኝ ብዬ ራሴን እጠይቅና ከዛ ደግሞ እዛው ላይ መልስ አገኝለታለሁ። ምክንያቱም የአገልግሎት ጉዞን በምንመርጥበት ጊዜ እንደዚሁ አንድ ጊዜ የተማርኩት ሁለተኛ ቆሮንቶስን በማነብበት ጊዜ ሐዋርያው ጳውሎስ የተናገረው ቃል አለ። ምን ይላል? በሁለተኛ ቆሮንቶስ ሰዎች በጻፈው ሁለተኛ መልእክት በእኛ ላይ በደረሰብን መከራ ባገኘነው መጽናናት እናንተን እናጽናና ዘንድ ይሄ ሁሉ ደርሶብናል ይላል። ያንን ባስተዋልኩ ጊዜ በተለይ በማልፍባቸው በአንዳንድ ከባድ ነገሮች ውስጥ ያገኘሁት መጽናናት ትልቅ ነበር። ለምንድን ነበር የተሰማኝ ስሜት? ጌታ ሆይ በዚህ ውስጥ የምታሳልፈኝ፣ በዚህ ውስጥ እኔን በምታጽናናበት መጽናናት ሌሎችን ምን እንዳደርግ ነው? እንዳጽናና ነው። ስለዚህ ከአገልግሎት ጥሪ ፓኬጅ ውስጥ ዛሬ እንግዲህ ፓኬጅ የሚባል ነገር አለ አይደል? አንድ ነገር ብቻ ሳይሆን ውስጡ ያሉ ነገሮች አሉ። ስለዚህ በአገልግሎት ጥሪ ውስጥ አንዱ ፓኬጅ ውስጥ ያለው ነገር መከራ። በቃ አገልጋይ ለመሆን ወይም ደግሞ በተለይ ቃሉን በማስተማር ለመውጣት በምትመርጥበት ጊዜ አንደኛው የስልጠናውና የአገልግሎቱ መንገድ የህይወት መከራ፣ የህይወት ውጣ ውረድና ችግር። ሌላ ምሳሌ ለመጠቀም እንግዲህ በተለይ ሳይንስ ተማሪዎች የክፍል ውስጥ ትምህርት አለ አይደል? እንደገና ደግሞ የቤተ ሙከራ ትምህርት አለ አይደል? ሁሉን ነገር በክፍል ውስጥ በቦርድ ላይ በሚጻፍልህ መጽሐፍ አንብበህ አታውቅ። ወዴት መሄድ አለብህ? ወደ ቤተ ሙከራ ሄደህ እዛ ውስጥ የሚደረገውን የአገልጋይ ወይም ደግሞ የእግዚአብሔርን ቃል የሚያጠና ሰው ቤተ ሙከራ ደግሞ በህይወት ውስጥ የሚያጋጥሙን የተለያዩ መከራዎች ናቸው። እዚህ ጋር ነበብን፣ ሰበክን፣ አወራን። እነዛን ነገሮች በአይናችን የምናየው በህይወታችን የምንለማመደው ቤተ ሙከራ በሆነው በመከራ ውስጥ በምናልፍበት ነው። ምክንያቱም አንዳንድ ነገሮች ዩኒቨርሲቲ ገብቼ ያልተማርኳቸው፣ መጽሐፍ አንብቤ ያላገኘኋቸው በዛ ጨለማ ሌሊት ውስጥ፣ በዛ እንደ እሳት በሚለበልብ መከራ ውስጥ፣ በዛ አስቸጋሪ የህይወት ውጣ ውረድ ውስጥ በማለፍ ብቻ ያገኘኋቸው ትምህርቶች አሉ። እነዛን የጥሪው አንዱ አካል አድርጌ እንደወስዳቸው የተማርኩበት ሂደት ሆኖ አገኘዋለሁ ማለት ነው። እና ምናልባት ከዚሁ ጋር በተያያዘ እነዚህ ሁሉ መከራዎች በሕይወታችን ሲመጡ ምን ነው ባልገባሁበት፣ ምን ነው ባልተውኩኝ፣ ምን ነው እዛ በቀረው የሚያስብል ስሜት ተፈጥሮብኝ የሆነ ወይ ብዬ ራሴን ስጠይቅ፣ እርግጥ ነው እንደ ስጋ ለባሽ ትፈተናለህ። ግን ያቺ እግዚአብሔር በድንቅ አጠራሩ ጠርቶ ያወጣኝን ማውጣት ሳስብ በቃ እግዚአብሔር በዓላማ አውጥቶኛል የሚለውን ሀሳብ ደግሞ እንዳስብ የእግዚአብሔር መንፈስ ይረዳኛል። እና ደግሞ ከአቅማችሁ በላይ እንድትፈተኑ አይፈቅድም ይላል እግዚአብሔር። አንዳንድ ጊዜ አሁንም ወደኋላ መንገዴን ስመለከተው በቃ እግዚአብሔር እንዴት ከአቅሜ በላይ ሆነው እንደዛ አይነት ምሬት ውስጥ ሊጨምሩኝ የሚችሉ ነገሮችን እንደከለከለ አያለሁ። እግዚአብሔር ወይ እዚህ ቦታ ትተኸኝ ቢሆን ኖሮ የዛሬ ስንት ጊዜ ይሄን ነገር ትቼ በወጣሁ ነበር የምልበት፣ ግን እዛ አልተወኝም እግዚአብሔር። ከዛ ምን ሲያደርገኝ? ወደ ሌላ ሲወስደኝ፣ ወደ ሌላ ሲመራኝ እና ይህ ራሱ የሚያሳየው ምንድን ነው? እግዚአብሔር ከአቅማችን በላይ አይፈትነንም። የሚሰጠን የምንችለውን፣ የምንችለው ደግሞ በሚያስችለን በርሱ። እና በእውነት ምንም እንኳን የፈተናው ክብደት ለስጋችን የሚጫንና እንደ ስጋ ለባሽ ደግሞ ጌታም እንዳለው ይሄ ጽዋ ከኔ ይለፍ እንዳለው ጌታ ሆይ ብለን የምንቃትትበት ጊዜ ቢኖርም ግን በዛው ልክ ደግሞ የሚያበረታው መንፈስ ሲያግዝ፣ ቅድም እንዳልኩት የማንችለውን ነገር ከኛ ዞር ሲያደርግ፣ እግራችን እንዳይሰናከል ሲጠብቅ የምናየው መሪ ረዳት ነው ያለን እና በእውነት እግዚአብሔርን ለዚህ በጣም አድርጌ አመሰግነዋለሁ።
እሺ፣ እንደ ሙሉ ጊዜ አገልጋይ ስትሆን በቤተ ክርስቲያን ውስጥ የሚገጥም ፈተናዎች ምንድን ናቸው? እንደገና ደግሞ እንዴት ታልፋቸዋለህ?
አዎ፣ እንግዲህ በእግዚአብሔር ቤት ለማገልገል ጥሪ አግኝተን በምንወጣበት ጊዜ ቀደም አድርጌ እንደተናገርኩት በግል ሕይወታችን የምናልፍባቸው ብዙ ውጣ ውረዶች ሊኖሩ ይችላሉ። ያንንም ደግሞ እግዚአብሔር እንዴት የማስተማሪያ መድረክ አድርጎ እንደሚጠቀምበት፣ እንደ ቤተ ሙከራ እንዴት እንደሚጠቀምበት አይተናል። አሁን ደግሞ የተነሳው ጥያቄ በስራው ውስጥስ በምንሆንበት ጊዜ፣ በተለይ በእግዚአብሔር ቤት በምንሰራበት ጊዜ ሁሉ ነገር የተመቻቸ ነው ወይ? ወይም በዛ ውስጥ የሚገጥምንስ ተግዳሮት እንዴት ማለፍ እንችላለን የሚለውን በምናስብበት ጊዜ እውነት ነው፣ በእግዚአብሔር ቤት ውስጥ መስራት ማለት ሰማይ ውስጥ ገብቶ መስራት ማለት አይደለም። ሁልጊዜ መርሳት የሌለብን ነገር ቢኖር በምድር ውስጥ ነው ያለነው ወይም ምድር ላይ ነው ያለነው። በምድር ላይ እስካለን ድረስ የእግዚአብሔርን ቤት ቢሆን ወይም ደግሞ ሁላችንም ተጠርተን መተን የእግዚአብሔርን ነገር እያገለገልን ያለንበት የእግዚአብሔር ተቋም ውስጥም ቢሆን ያለነው፣ በዛ ውስጥ ሁሉ ሰው ፍጹም፣ አሰራሩ ሁሉ ምንም እንከን የሌለበት ነው ማለት አይደለም። ስለዚህ እንግዲህ በዛ ውስጥ በምናልፍበት ጊዜ ጥሪያችንን ይዘን የመጣን ሰዎች የሚገጥሙን ፈተናዎች ይኖራሉ ማለት ነው። እርግጥ ነው አንዳንዶቻችን በዛ ውስጥ በሚገጥሙን ፈተናዎች ጥሪያችንን ጥያቄ ውስጥ እናስገባለን። ወይም ደግሞ አንዳንዶቻችን ጥሪው እንዳለ ቢሰማንም ነገር ግን ኦ እዛ ውስጥ እንዴት ገብቼ እሰራለሁ በሚል ፍርሃት ወደዛ ውስጥ ለመግባት ሁሉ የማንፈልግ ልንኖር እንችላለን። እርግጥ ነው አንዳንዶቻችን ደግሞ እዛ ውስጥ የምንሰራ ሰዎች እዛ ውስጥ ያለውን አንዳንድ ችግር ወይም ውጣ ውረድ ስናወራ ትሰሙንና አይ ያ እንኳን ይቅርብኝ፣ እንደዚህ አይነት ራስ ምታት አልፈልግም የምንልበትም ፈተና ገጥሞን ሊሆን ይችላል። አንድ ጊዜ አስታውሳለሁ፣ አንድ ሰው በእግዚአብሔር ቤት ውስጥ በመስራት በጣም ተፈተነና በቃ በጣም ከባድ አለቃ ገጠመው። ሕይወቱ በጣም መራር ሆነበት እና ምን ብሎ ሲናገር ሰማው፣ እንዴ እኔ እኮ ቢያንስ ሌላ ቦታ ብሰራ እነዚህ ሰዎች እግዚአብሔርን አያውቁም ብዬ እጽናና ነበረ። እዚህ ግን አሁን አብረን እየጸለይን፣ አብረን እየሰበክን፣ አብረን በቃ ሰማይ ነው የምንሄደው ብለን እንዴት የሁሉን ነገር በእኔ ላይ፣ እንደውም በቃ ሰማይ እንድገባ ይህንን ቦታ ለቅቄ መሄድ አለብኝ። እንግዲህ አስበው፣ ወደ ሰማይ ብዙዎችን ለማስገባት ልትሰራበት የሚገባ ስፍራ ላይ ሆነህ ያ ስፍራ አንተን ከሰማይ የሚያስቀር ሆኖብህ ከሰማይ እንዳልቀር ከዚህ ስራ ብወጣ ይሻላል የሚል ፈተና ሲገጥም ቀላል አይደለም። ስለዚህ ፈተናው የለም ማለት አይደለም። እኔም ቢሆን በራሴ ምናልባት እኔ ራሴ ፈተና የሆንኩባቸው ሰዎች ሊኖሩ ይችላሉ፣ አብሬ በማገለግልበት በዚህ አጋጣሚ፣ ወይም ደግሞ ለእኔ ፈተና የሆኑብኝ ሰዎች ሊኖሩ ይችላሉ። ግን ያስተዋልኩት ነገር ቢኖር በራሴ የራሴን ተሞክሮ ነው የምናገረው፣ የእግዚአብሔር ጸጋ በቂ ነው። ደግሞ ከመጀመሪያዋ ቤተ ክርስቲያን ከሐዋርያት ዘመን ቤተ ክርስቲያን ጀምሮ ብንመለከት ሁሉ ነገር የተመቻቸበት አልነበረም። እስቲ እንመልከት። የሐዋርያት ሥራ ምዕራፍ 6 ላይ ገና መንፈስ ቅዱስን ተሞልተው አብረው የሚያገለግሉ አገልጋዮች እርስ በርሳቸው ችግር ውስጥ ሲገቡ እንመለከታለን። በኋላ ደግሞ ወደ የሐዋርያት ሥራ ምዕራፍ 15 ላይ ስንደርስ በዚህ በኩል የመጣው ጳውሎስ በተለየ አጠራር ተጠርቶ ወደ አሕዛብ ወንጌልን ለማድረስ ሲሞክር፣ በዚህ በኩል ደግሞ ከአይሁድ የመጡት ክርስቲያኖች ይሄ ነገራችንን እያበላሸ ትምህርታችንን፣ doctrine ኣችንን እያጠፋ ብለው ሲከሱት ሲካሰሱ፣ ስለዚህ በዚህ ምድር እስካለን ድረስ በእንደዚህ አይነት ግጭቶች ወይም ፈተናዎች ውስጥ የምናልፍበት ሜዳ እንደሆነ መርሳት የለብንም። ይሁን እንጂ በዚህ ሁሉ ውስጥ ሲያልፉ ሲያበረታቸው፣ ሲረዳቸው፣ ደግሞም ጸንተው እንዲቆሙ ሲያደርጋቸው የነበረው መንፈስ ቅዱስ ዛሬም ከኛ ጋር አለ። እኔ አሁንም የራሴን ተሞክሮ ወደኋላ ስመለከተው እንደዚህ በገጠሙኝ ፈተናዎች ውስጥ እግዚአብሔር መንገድ ሲያዘጋጅ አይቻለሁ። ለምሳሌ አንደኛው ፈተና የኢኮኖሚ ፈተና ሊሆን ይችላል፣ አይደለም? ግን እግዚአብሔር መሻታችንን ወይም የሚያስፈልገንን ነገር የሚሞላበት ብዙ መንገዶች እንዳሉ እኔና ከኔ ጋር የሚያገለግለው ቤተሰቤ አይተናል። እግዚአብሔር ሲረዳን ኤልያስን በቁር አይደል የመገበው እግዚአብሔር? እሱን ታምነን እስከወጣን ድረስ ፍላጎታችንን የሚያሟላበት የራሱ መንገድ አለው። ከደሞዛችን ባለፈ እግዚአብሔር ፍላጎታችንን የሚሞላበትን መንገድ ሲከፍት አይቻለሁ። ስለዚህ እግዚአብሔር ያዘጋጃል ብዬ እናገራለሁ ዛሬ። እንዳልኩት አንዳንድ ጊዜ በስራ ቦታ የሚገጥመን ፈተና ሊሆን ይችላል። ሰዎች ላይረዱን ይችላል። ወይም ደግሞ እኛም ሰዎችን በተሳሳተ መንገድ ተረድተን ልንጎዳ እንችላለን። በዛም ውስጥ ቢሆን ግን የእግዚአብሔር መንፈስ ልባችንን ሲያዘጋጅ፣ ልባችንን ሲጠብቅ፣ ተስፋ ቆርጠን ወደኋላ እንዳንቀር፣ ነገር ግን በተስፋ ወደፊት እንድንጓዝ ሲረዳን አይቻለሁ። ግን አንድ ዋነኛ ብዬ ላነሳ የምፈልገው ነገር ቢኖር ምንድን ነው? በጥሪያችን ውስጥ በተለይ በእግዚአብሔር ቤት ለሚገጥሙን ፈተናዎች ማን እንደጠራን ማስታወስ ያስፈልገናል። ለዚህ ነው ሐዋርያው ጳውሎስ ሲናገር ሳለ የገላትያን መልእክት ሲጽፍ የእሱን ጥሪ በጣም ጥያቄ ውስጥ ጨምረው የሚያንገላቱት ብዙ ሰዎች ነበሩ። እሱ ወደ ሄደበት ቦታ እየሄዱ እሱ እኮ ከሐዋርያት መካከል ያልነበረ፣ ከየት እንደመጣ ማይታወቅ፣ የሚያስተምረው ትምህርት ስህተት ነው እያሉ የእሱን ሐዋርያነት ጥያቄ ውስጥ የሚጨምሩ ሰዎች ነበሩ። ይህንን ካደረጉበት ቦታ መካከል አንዱ በገላትያ የነበረችው ቤተ ክርስቲያን ነበረች። ታዲያ ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍላቸው ምን አለ? ይኸውላችሁ የእኔ ጥሪ ከእግዚአብሔር ዘንድ ነው። እኔም የምሰራው ሰውን ጎሽ ለማስባል አይደለም፣ በሰዎች ዘንድ እንዲጨበጨብልኝ አይደለም። ነገር ግን ለጠራኝ ጌታ ታማኝ ሆኜ ነው። የምነግራችሁ እውነት ለእናንተ ጆሮ እንዲስማማ እንዲመች አድርጌ አይደለም። ነገር ግን የሰማሁትን የተቀበልኩትን ከእግዚአብሔር የተማርኩትን፣ ከሰው ሳይሆን ከእግዚአብሔር የተማርኩትን ያንን ነው ማስተላልፍላችሁ ይላቸዋል። እና ይሄ ነው ለጳውሎስ በዛ ሁሉ እንግዲህ ያስበው፣ ቀላል ፈተና እኮ አይደለም። ከውጭ አይደለም እኮ፣ ሮማውያን አይደለም እኮ ሲያሳድዱት የነበሩት። ነገር ግን አብረው የሚያገለግሉ ክርስቲያኖች እየተከተሉ የእሱ ትምህርት ስህተት ነው፣ ውሸት ነው እያሉ ሌሎችን ሲያጠፉ፣ ያን ጊዜ ግን እሱን ጸንቶ እንዲቆም ያደረገው ምን ነበር? የጠራኝ ማን ነው አለ? እሱ። የምሰራው ደግሞ ሰውን ለማስደሰት ወይም በሰው ዘንድ ተቀባይነትን ለማግኘት ሳይሆን ለጠራኝ ለእሱ ታማኝ አገልግሎት ለመስጠት ነው። ስለዚህ ይሄ ነው የጌታ መንፈስ ሁልጊዜ ወደ አይምሮዬ እያመጣ በእውነት ፈተናዎቼን እንድቋቋምና እንድሻገር። የጠራኝ እኮ ሰው ያስከፋኝ በእግዚአብሔር ቤት ውስጥ የጠራኝ ያ ሰው አይደለም። የማገለግለው ያንን ሰው ለማስደሰት አይደለም። ማንን ለማገልገል ነው የተጠራሁት? እግዚአብሔርን። ስለዚህ በዛ ውስጥ እግዚአብሔርን ለማገልገል መጠራትህን ስታስብ ወይም ደግሞ ስናስብ የበለጠ አቅም እየሆነልን ይሄዳል። ፈተናዎቻችንን የምንቋቋምበት ጸጋ ይበዛልናል። ስለዚህ አዎ የእግዚአብሔር ቤት ፈተና አለው። በእግዚአብሔር ቤት ውስጥ ከኃጢአት ጋር የምንታገል ሰዎች ነን ያለነው። ይሁን እንጂ የእግዚአብሔር ደግሞ ጸጋ አለ። ለሐዋርያው ጳውሎስ እንዳለው ጸጋዬ ይበቃሃል። የእግዚአብሔር ጸጋ በቂ ነው። የጠራን አምላክ ለአገልግሎት የሚያበቃ ጸጋ ብቻ ሳይሆን የሰጠን፣ በአገልግሎት የሚያስቀጥልም ጸጋ ነው የሰጠን። የምንሰብከው፣ የምናስተምረው ወይም የተለያየ የአገልግሎት ስጦታ ያለ ከዛ ጸጋ የተነሳ ነው አይደል? በዛ አገልግሎት ደግሞ በሚገጥሙን ፈተናዎች ሁሉ ላይ ድል በመንሳት ወደፊት ሊያራምደን የሚችለው አሁንም ሌላ አይደለም፣ ይሄው ጸጋ ነው። ስለዚህ ምናልባት ከሩቅ ሆናችሁ ከምትሰሙት ነገር የተነሳ ፈርታችሁ፣ ከምታዩት ነገር የተነሳ ፈርታችሁ፣ ኧረ እዛ ውስጥ አልችለውም የሚል ፍላጎት ኖሯችሁ ግን አቅሙን ያጣችሁ ብትኖሩ፣ የምታገለግሉት ጌታ እሱን ሰምታችሁ እስከመጣችሁ ድረስ የምትቋቋሙበትን ደግሞ ጸጋ ይሰጣችኋል። የምትሻገሩበትን ጸጋ ይሰጣችኋል። የምታልፉበትን መንገድ፣ መንገድ በሌለበት ቦታ እሱ መንገድ ይሆነናል። ይህን በግል ሕይወቴ አይቼዋለሁ፣ እመሰክረዋለሁ። እግዚአብሔርን ደግሞ ለዚህ አመሰግነዋለሁ።
በዚህ ጥሪ ውስጥ የቤተሰብ ሚና ምንድን ነው? እንደገና ደግሞ አሁን በዚህ ዘመን ላሉ ደግሞ ወላጆች ምን ትመክራለህ? ልጆች እንደዚህ አይነት ጥሪ ቢገጥማቸው።
እንግዲህ ያው ለራሴ የራሴን ተሞክሮ እንዳካፈልኩት ይህንን ጥሪ በውስጤ ከልጅነት ጀምሮ ነው የነበረው። ከዛም በኋላ ጥሪውን ተቀብያለሁ ብዬ ወስኜ የወጣሁበትም ጊዜ በወላጆቼ ስር የነበርኩበት ጊዜ ነበር እና አስቀድሜ እንደተናገርኩት በተለይ ወላጅ አባቴ የዚህም እምነት ተከታይ እንደመሆኑና ደግሞ ለእግዚአብሔር ቃልና ለጸሎት ከነበረው ትልቅ መሰጠት የተነሳ ተስፋ አላስቆረጠኝም ወይም ይሄ የሚሆን ነገር አይደለም አላለኝም። ይልቁንም አብሮኝ ጸልየዋል። እነዛን 3 ሳምንት አብረን ጸልየናል። ከዛ ምንም እንኳን ቢከብድም ነገሩ እውነት ሆኖ ሲመጣ፣ አንዳንዴ የጸለይክበት ነገር ብትጸልይም ግን እውነት ሆኖ በሚመጣበት ጊዜ ይከብድሃል አይደል? ለእኔ በጣም በቃ በወቅቱ ትልቅ እረፍት ነበር፣ ግን ለወላጅ አባቴ ከባድ ነበር፣ ለእናቴም እንደዛው። ግን በዛም ውስጥ ቢሆን የማበረታታቱን፣ በጸሎት የመቀጠሉን፣ ለእኔ የመጸለዩን ነገር በጣም ከአባቴ አግኝቻለሁኝ እና በእውነት ምናልባት አሁን ላሉ ወጣቶችና ለወላጆቻቸው ከዚህ ትምህርት ማግኘት እንችላለን ብዬ አስባለሁ። እኔ እግዚአብሔር አዘጋጅቶልኛል ይህንን ድጋፍ በዛ በኩል እና እኛም ወላጆች በተለይ ለልጆቻችን ብዙ ትልልቅ ነገር እንመኛለን፣ እውነት ነው። ግን የእግዚአብሔርን ቃል በማገልገል ወይም ደግሞ በእግዚአብሔር አገልግሎት ውስጥ ሕይወትን በመስጠት ይህንን ከእግዚአብሔር ልጆች የተቀበሉት ጥሪ ከሆነ ደግሞ ያንንም አክብረን የምንቀበልበት፣ እነሱንም ደግሞ በዛ ዙሪያ የምናበረታታበት፣ የእግዚአብሔርን ድምፅ ለይተው እንዲያውቁ የእሱንም ደግሞ ምሪት ተከትለው ሕይወታቸውን እንዲኖሩ ልንደግፋቸው ይገባል። በመሰረቱ ይሄ እንደው በጥሪም ብቻ አይደለም። ብዙ ጊዜ ወላጆች ለልጆቻችን እንዲሆኑ የምንፈልገው ነገር አለ። ልጆቻችን ደግሞ መሆን የሚፈልጉት ሌላ ነገር አለ። ብዙ ጊዜ በጣም አስጨንቀናቸው ወደዛ ስናስገባቸው በሌላውም የህይወት መስክ ቢሆን ፍሬያማ የማይሆኑበት፣ በህይወታቸው እርካታን የሚያጡበት ሁኔታ ይመጣል። ደግሞ በበለጠ ደግሞ በእግዚአብሔር ቃል ነገር እንደው ምን ያህል ልጆቻችን ይህን ነገር የህይወት ተልእኳቸው አድርገው ቢወስዱት ደስ ይለናል የሚለውን እንደ ወላጅ ራሳችንን ልንጠይቅ ያስፈልጋል። ልጆቻችን ደግሞ እንደዚህ አይነት ፍላጎት ካሳዩ፣ እርግጥ ነው ቅድም ወይም ቀደም ብለን እንደተናገርነው አንዳንዱ ነገር ከእግዚአብሔር ያልሆነ የውስጥ ስሜት ሊሆን ይችላል። ግን ያንንም ቢሆን አጥርተው የሚያውቁበትን እድል እንዲሞክሩ አብረናቸው እየጸለይን እያበረታታን በእግዚአብሔር ነገር ልንመራቸው ልንመክራቸው ይገባልና ጥሪን በመለየትና በጥሪ ደግሞ በሚገጥሙ ፈተናዎች ውስጥ ወደፊት ለመጓዝ ቤተሰብ ሚና ሊጫወት እንደሚችል ከዚህ አኳያ ማየት እንችላለን። እንግዲህ ከወላጅ አልፈን ደግሞ በተለይ ወደ ራሴ ጥሪና አገልግሎት መጥቼ ስመለከት በኋላ እንግዲህ ወደ ትዳር ውስጥ የገባሁበት ሁኔታ ነበር። በአገልግሎት ውስጥ ቀደም ብዬ እንደተናገርኩት በአገልግሎት ውስጥ ባለፍኩበት ብዙ ውጣ ውረድ ላይ ታች እግዚአብሔር አንድ በጣም የሰጠኝ ትልቅ የመጠንከሪያና ወደፊት የመጓዣ ድጋፍ የትዳር ጓደኛ ነበረ እና ስለ ትዳር ጓደኛ እግዚአብሔርን በጣም አድርጌ አመሰግናለሁ። ምክንያቱም ባለፍንባቸው ውጣ ውረዶች ውስጥ ኢዮብ ሰነፍ ሴት ነበረች ሚስቱ ይላል አይደል? ለእኔ ደግሞ በጣም ብርቱ ጠንካራና የምታበረታታኝ፣ የምትጸልይልኝ፣ የምትደግፈኝ በእግዚአብሔር ላይ ያለኝ እምነትና ተስፋ እንዲጨምር የሚያደርግ ትልቅ እምነትና የጸሎት ድጋፍ ከትዳር ጓደኛ አግኝቻለሁኝ እና በዚህም መልኩ እግዚአብሔር ያዘጋጃል። ስለዚህ አገልጋዮች በትዳር ጓደኞቻችሁ ሊሆን ይችላል፣ በጣም በሚደግፏችሁ ሌሎች ወዳጆቻችሁ ሊሆን ይችላል፣ በወላጆቻችሁ ሊሆን ይችላል። በተለያየ መንገድ ብቻ እግዚአብሔር እናንተን በምታልፉበት መከራ ውስጥ ተስፋ ቆርጣችሁ ዝላችሁ እንዳትወድቁ የሚደግፏችሁን የሚሸክሟቸውን ሰዎች እንደሚያመጣ እኔ በግል ተሞክሮዬ አይቼዋለሁና እግዚአብሔርን በእውነት በተለይ በአገልግሎት ውስጥ ሆነው እጃቸውን ደግፈው እነዚህ አገልጋዮች ተስፋ ቆርጠው እንዳይወድቁ ስለሚረዷቸው ወንድምና እህቶች ስሙን ማመስገን እፈልጋለሁ እና እንደዚህ አይነት ደጋፊዎች ደግሞ እንድንሆን ብዙዎቻችን ይህንን ሚና መጫወት እንድንችል እግዚአብሔር ይርዳን እላለሁ። በዚሁ አጋጣሚ
ምን ያህል መንፈሳዊ እርካታ አለ እና ለወደፊት በዚህ አገልግሎት ምን ታስባለህ?
እግዚአብሔርን በማገልገል ውስጥ ያለው አንድ ትልቁ በረከት በገንዘብ፣ በወርቅ፣ በሌላም ነገር የማይተመን ልዩ ሰላምና እርካታ ነው። ይህን ደግሞ የሚሰጥ እግዚአብሔር ነው። በተለይ ጥሪውን ከሱ ተቀብለን ከሱ የሆኑትን ደግሞ ጥሪውን የምናገለግልበትን ጸጋ ይዘን የምንወጣ ከሆነ በጭንቀታችን ውስጥ ሰላም ይሆነናል። በማጣታችን ውስጥ ማግኘት ይሆነናል። የውስጥ ሰላም እና እርካታን፣ ደስታን ይሰጠናል። አሁንም ከመጽሐፍ ቅዱሳችን ውስጥ ያሉትን አገልጋዮች በምንመለከትበት ጊዜ እኔ በጣም የሚገርመኝ የሐዋርያት ስራን ሳነብ እንግዲህ ተመልከት፣ በጣም በከባድ ፈተና ውስጥ ነው ያለፉት። ግን እንደዛ እየገረፏቸው፣ እንደዛ እያንገላቷቸው ሲያዝኑ፣ ሲቆዝሙ፣ ተስፋ ሲቆርጡ አይደለም የምንመለከተው። እነ ጳውሎስ እነ ሲላስ ከተደበደቡና እስር ቤት ከተጣሉ በኋላ በሐዋርያት ሥራ ምዕራፍ 16 17 በምናነብበት ጊዜ ምን ሲያደርጉ ነበር ነው የሚለው? ሲዘምሩ ነበር። ሌሊት በዛ ሁኔታ ውስጥ እያለፉ። እርግጥ ነው አገልጋይ ሁል ጊዜ ተስፋ አይቆርጥም፣ ወይም ደግሞ ሁል ጊዜ በቃ ምንም ነገር ሲሆንብህ አንተ እየሳክ ብቻ ታልፈዋለህ ማለት አይደለም። ቢሆንም ግን በምናዝንበት በምንተክዝበትም ጊዜ ቢሆን እግዚአብሔር ተስፋችንን ያለመልምልናል። እንደገና በእርሱ ያለንን መጽናናት አስበን ጉዟችንን እንድንቀጥል አቅም ይሆነናል እና በጣም ደስ የሚለኝ እንደ ሕይወት ጥቅስ አድርጌ የምወስደው በመዝሙር 16 ቁጥር 8 ላይ የሚገኘውን የእግዚአብሔር ቃል ነው እና መዝሙር 16 ቁጥር 8 ላይ ምንድን ነው የሚለው? እግዚአብሔርን ሁልጊዜ በፊቴ አድርጌዋለሁ፣ እርሱም በቀኜ ነውና አልናወጥም ይላል። ይሄ ነው እንግዲህ እንዳንናወጥ ሁልጊዜ ጸንተን እንድንቆም ደስታና ሰላማችን በምንም ነገር የማይረበሽና የማይደፈርስ እንዲሆን የሚያደርገው ሌላ ነገር አይደለም። ዓይናችንን በጠራን አሁንም በሚመራን ሁልጊዜ ከኛ ጋር ባለው ጌታ ላይ ስናደርግ ነው። ለዚህ ነው ምን አለ መዝሙረኛው? እግዚአብሔርን ሁልጊዜ በፊቴ አድርጌዋለሁ። እግዚአብሔርን በፊታችን ስናደርግ ችግሮቻችንን ሁሉ የምናይበት መነጽር እሱ ይሆነናል። ዳዊት እግዚአብሔርን በፊቱ ባደረገ ጊዜ ጎልያድን ሲመለከተው ሌሎች ሰዎች እንደሚያዩት አላየው። ሌሎች ሰዎች በሚያዩት ጊዜ ምንድን ነው አሉ? የሰማይ ስባሪ ማን ከዚህ ጋር ይወጣል ብለው ተንቀጠቀጡ፣ ፈሩ። ዳዊት ግን እግዚአብሔርን ነበር በፊቱ ያደረገውና በእግዚአብሔር በኩል አሳልፎ ጎልያድን ሲመለከተው ሌሎች እንደ ትልቅ የሚያዩት ለእሱ ግን እዚህ ግባ የማይባል ሆነበት። ማን ነው ይሄ አለ አይደል? እግዚአብሔርን የሚሳደብ። ምክንያቱም ከማን ጋር ነው እያነጻጸረው ያለው? ከእግዚአብሔር ጋር። በማን በኩል ነው አሳልፎ እያየው ያለው? በእግዚአብሔር። ስለዚህ ምን አለ? እንዴ ይህንንማ ወዲያ ነው የምጥለው ብሎ ተነሳ አይደለ? እና ለሌሎች እብደት እስከሚመስላቸው ድረስ ሌሎች በፈሩበት በደነገጡበት፣ እሱ ግን በድፍረትና በእምነት ቆመ። ለምን? የተመለከተው ጎልያድን በባዶ አይኑ አይደለም፣ እግዚአብሔርን በፊቱ አድርጎት ነበርና እኔም በእውነት በአገልግሎት ጥሪ ውስጥ በተለያየ ፈተና ውስጥ ለሚያልፉ ወንድሞቼና እህቶቼ ይህ ጥቅስ ምን ያህል ለሕይወቴ መልሕቅ እንደሆነኝ መመስከር እፈልጋለሁ። ይህንን ጥቅስ ያገኘሁት ለመጀመሪያ ጊዜ በጣም የምወደውን ወንድሜን ባጣሁበት ጊዜ ነበርና በቃ ለመጽናናት በሚቸግር መልኩ ነበር ሐዘኑ የመታኝ። ግን ይህን ጥቅስ እግዚአብሔር ወደ ልቤ ያመጣ። መልአክ ሐዘኑን ልታይ የሚገባ በእኔ በኩል ነው።
እኔን ከፊት አድርግ። ያጣውን ወይም ደግሞ ያልሆነውን አይደለም ማየት ያለብን፣ ነገር ግን በሱ ውስጥና በእርግጥም በእግዚአብሔር በኩል አሳልፌ ነገሩን ስመለከተው አንድ ቃል በማለት ነበር የተፈወስኩት። እሱ ምንድን ነው? እግዚአብሔር አዋቂ ነው። ለእኔ ጥያቄው አልገባኝም፣ መልስ የለኝም፣ ግን እግዚአብሔር ምንድን ነው? አዋቂ ነው። ይህ ያንን ሊጥለኝ የመጣውን ነገር እኔ ጥዬ ወደፊት ለመቀጠል እንድችል ረዳኝ። እንግዲህ አንድ ምሳሌ ነው የጠቀስኩት፣ ግን ብዙ ነገሮች አሉ በሕይወታችን ውስጥ የሚያልፉና በጣም ላደፋፍር የምፈልገው እህትና ወንድሞቼ እግዚአብሔርን በፊታችን እናድርገው። የምናይበትን ነገር ይኸው መነጽር አድርጌያለሁ በፊቴ፣ ሁሉን ነገር አሳልፌ የማየው በዚህ መነጽር ውስጥ ነው። እግዚአብሔርም እንደዚህ መነጽር ከሆነ በዚህ መነጽር ውስጥ የማየውን ነገር በሙሉ ይሄ መነጽር አጥርቶ እንደሚያሳየኝ እግዚአብሔርም ነገሮቼን ሁሉ በዘላለማዊ እይታ እንዳያቸው ያደርገኛል። ጳውሎስ ሲናገር በሮሜ 8 ምን ይላል? የዘመኑን ስቃይ ሊገለጥ ካለው ክብር ጋር ሳወዳድረው ምንም እንዳይደለ ቆጥራለሁ። እንዴት ነው ያንን ሊገለጥ ያለውን ክብር ሊያይ የቻለው? እግዚአብሔርን በፊቱ በማድረጉ ነው። የጠራውን አምላክ በመያዙ ነው። ከሱ የሰማውን ድምፅ በመታዘዙ ነውና ያልፋል። እግዚአብሔር ይረዳናል። እኛም እንደ ጳውሎስ ሩጫዬን ጨርሻለሁ፣ እምነቴንም ጠብቄያለሁ፣ የድል አክሊል ተዘጋጅቶ ይጠብቀኛል ብለን ለመናገር የምንችልበትን የመጨረስ ጸጋ እግዚአብሔር ሰጥቶናል። እግዚአብሔርን በፊታችን እናድርግ። ምንም የሚያናውጠን አይኖርም።
ውድ ወጣቶች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በፕሮግራሙ ብዙ እንደተማራችሁ ተስፋ አድርጋለሁ። እግዚአብሔር መናገር አያቆምም። በተለያየ መንገድ እየተናገረን ነበር። ዛሬም እግዚአብሔርን ድምፅ መስማት ምን ይመስላል፣ ከእግዚአብሔር ጋር መገናኘት ምን ይመስላል በሚል ርዕስ አብረን ቆይተናል። ወደ መጨረሻ ስናመጣ ወደ ጸሎት ልጋብዛችሁ እወዳለሁ። እግዚአብሔር በተለያየ መንገድ ይጠራናል። ምናልባት እኛ ሳንሰማ ልናልፍ እንችላለን፣ ወይ ሰምተን ደግሞ በብዙ ሰበቦች ጥሪው መቀበል ሊከብደን ይችላል። ዛሬ ግን ጌታ ጸጋውን ማስቻሉን እኔን የምሰጠው እኔን ራሴን ተማምኜ ነው የምጠራችሁ ይለናል። ስለዚህ ጌታ ሆይ በጠራኸኝ በተለያየ ጥሪ ውስጥ እሺ ብዬ እንድከተል እርዳኝ እንድንል አብረን እንድንጸልይ እጋብዛችኋለሁ። እንጸልይ። ባለብዙ ምሕረት ባለብዙ ጸጋ የሆንክ አምላካችን፣ ስትጠራ እንድንሰማ፣ የልብህን ሀሳብ እንድንረዳ፣ ፈቃድህ እንድናስተውል ትረዳን ዘንድ እኔ እለምንሃለሁ። ጌታ ሆይ አንተ በአንድም በሌላም መናገርህን አታቆምም። እኛ ግን ብዙ ላለመስማት በብዙ ግርግር በብዙ ካታ ውስጥ እናልፋለን። በብዙ ሰበብ ውስጥ ከጥሪህ ለማለፍ እንወዳለን። ዛሬ ግን ይቅር እንድትለን ጌታ ሆይ ጥሪህ እንድንሰማ የልብህን ሀሳብ እንድንረዳ ትረዳን ዘንድ እንለምንሃለን። ምክንያቱም አንተ ማግኘት በረከት ስለሆነ እግዚአብሔር አባት ሆይ ለጥሪህ መቆም ከምንም በላይ የተጠራንበት ዓላማ ስለሆነ እግዚአብሔር አባት ሆይ በጠራህን ቦታ እንድንገኝልህ ትረዳን ዘንድ እንለምንሃለን። በዚህ ሰዓት ምናልባት ድምፅህን መስማት ያቃታቸው፣ ጥሪህን መቀበል ልባቸው የከበደባቸው ቢኖሩ፣ በብዙ ሰበብ በብዙ ኃጢአት የታሰሩ ቢኖሩ በኢየሱስ ስም ነፃ እንድታወጣቸው እግዚአብሔር ሆይ ራስህን ተማምነህ በድካማችን ልትሰራ እንደጠራህን እንድናምን እምነትን እንድትጨምርልን እኔ እለምንሃለሁ። ስለሰማህን ስለምታደርግ እናመሰግንሃለን። በኢየሱስ ስም አሜን። የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት ደግሞ በተለየ ትምህርት በሌላ ክፍል እስከምንገናኝ እስከዛ ድረስ ሀሳብ፣ ጥያቄ ካላችሁ ከታች በሚቀመጠው ቁጥር ማስቀመጥ ትችላላችሁ። እስከ ሳምንት መልካም ሳምንት እየተመኘሁላችሁ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ደህና ሁኑ።